ሰላም ሰላም፣ ጤና ይስጥልን የመካነ ሰላም ሚዲያ ቲዩብ ተከታታዮች እንደምን አላችሁ? በያላችሁ በሰላማችሁ ብዝት ይበል። በዛሬው ፕሮግራማችን እንግዲህ ያው የተለያዩ አድማጭ ተመልካቾች የዩቲዩብ ቻናሌ ቤተሰቦች ማለት ነው የተለያዩ ሀሳቦችን comment ላይ አስቀምጠውልኛል። ከነዚህም መካከል የሚሸጥ ቤት ካለ አስተዋውቀን ላላችሁኝ የተከበራችሁ የዩቲዩብ ገጼ ተከታታዮች ወይም ቻናሌ ቤተሰቦች፣ ያው በዛሬው ዕለት እንግዲህ ይህንኑ የተመለከተ ቤት እና ቦታ ላሳያችሁ ዝግጅቴን አጠናቅቄ እገኛለሁ ማለት ነው። እንግዲህ ያው ለቻናሌ አዲስ የሆናችሁ ያው ከዛ በፊት ማለት ነው ከዛ በፊት ለቻናሌ አዲስ የሆናችሁ ቻናሌን subscribe እና like እንድታደርጉ በአክብሮት ለመጠየቅ እወዳለሁ። እንግዲህ ቻናሌን like እና subscribe ስታደርጉ የተለያዩ ወቅታዊና አዳዲስ መረጃዎችን ታገኛላችሁ ማለት ነው። አሁን እንግዲህ በዛሬው ዕለት ወደ ዋናው ጉዳይ ስመጣ ቤት comment ላይ ጽፋችሁ ቤት የሚሸጥ አሳየን ወይም በቻናሉ ላይ ለጥፍልን እያላችሁኝ ደንበኞቼ፣ ያው በደቡብ ወሎ ዞን በመካነ ሰላም ከተማ በቅርብ ርቀት ላይ እዛው ከተማው የሚገኝ ቦታ ነው እንግዲህ ዛሬ ይዤላችሁ የምቀርበው። ይህም ቦታ እንግዲህ በቀበሌ 5 ቀላዱ አካባቢ የሚገኝ ቦታ ነው። እንግዲህ ቦታው የተሟላ ቤት ያለው ነው። እሱንም እንግዲህ የጉብኝታችን አካል አድርጌ የማስጎበኛችሁ ነው የሚሆነው። ያው እንግዲህ ወደ ዋናው ፕሮግራሜ ስገባ ይህ የምትመለከቱት ቤት እንግዲህ ያው ቅድሚያ ከታች በኩል ነው የሄድኩት። ከታች በኩል ይሄ ሰፊ ቦታ የምታዩት ቤት 450 እና ከዛ በላይ ካሬ ሜትር ላይ ያረፈ ቦታ ነው። ያው እንግዲህ ይሄ ስንዴ የተዘራበት ቦታ የምታዩት አንዱ የቤቱ አካል ነው። በታች በኩል እንግዲህ ሰርቪስ፣ ኩሽናና ሌሎችንም ሰርቪሶች በተሟላ መልኩ በ L shape የሚያሰራ ቤት ነው ማለት ነው። ያው እንግዲህ የቤቱን ውስጡን ደግሞ እንደሚከተለው ከጓዳ በኩል ገብቼ ወይም ከታች በኩል ወደ ላይ ወደ ዋናው በር መግቢያው ገብቼ በኋላ በር ገብቼ ሁሉን ነገር የማሳያችሁ ነው የሚሆነው። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ለቻናሌ አዲስ የሆናችሁ ቻናሌን like ና subscribe እንድታደርጉ በትህትና ጠይቃለሁ። አብራችሁን ቆዩ። ወደ ቤቱ እናልፋለን። ያው እንግዲህ የምታዩት ቤት ይሄን ይመስላል። ያው ይሄ ከታች በኩል ስገባ ነው የሚታየው። እዚህ ጋር የምታዩት የእቃ ቤት ነው። የእቃ ቤቱ እንግዲህ ይሄን ይመስላል። ያው እቃ ቤቱ ይሄን የሚመስለው እቃ ቤቱ ይሄን ይመስላል ማለት ነው። ይሄ የምታዩት ሳሎን ነው። እንግዲህ በታችኛው በኋላ በር ሲገባ ሳሎኑ ይሄ ነው። ያው በር አለው እንደምታዩት ቤቱ በር አለው። ያው በዚህ ሁኔታ እንድታዩት ነው የሚፈለገው። ወደ ስንገባ ደግሞ እቺ የረዳት ሳሎን ነች። እንግዳ ሲመጣ ለማረፍ ታገለግላለች እና በጣም ቆንጆ የሆነች ረዳት ሳሎን ናት። ከዋናው ሳሎን ከዚህ ከዋናው ሳሎን በተጨማሪ ረዳት ሳሎን ናት ይቺ የምታዩት ቦታ። ወደዚህ ደግሞ በቀኝ በኩል በዚህ በኩል ስንሸጋገር የልጆች መኝታ ቤት ያገኛሉ ማለት ነው። አሁን ወደ ልጆች መኝታ ቤት እየገባን ነው። ይህ የምታዩት እንግዲህ የልጆች መኝታ ቤት ነው። ያው ቤቱ ተለስኗል። በቃ conduit ምናምን ያው እንደምታዩት ተቀብሮበታል። ያው እንግዲህ መስኮት ተገጥሞለታል። ያው ክፍቱ ነው የምታዩት። መስኮቱ ለብቻ ተቀምጦ ነው። ያው ሰው ሲገባበት አብሮ ይሸጣል ተብሎ ነው። ሰው ሲገባበት አብሮ ይገጠማል ተብሎ ነው። ያው ይሄው እንግዲህ ይህን ይመስላል። ይሄ የልጆች መኝታ ቤት ነው ማለት ነው። እሺ ከዚህ ወጥተን ደግሞ ፊት ለፊት የምናገኘው ያው መኝታ ቤት ነው። የባልተቤትና የባልና የሚስት ወይም ደግሞ የቤተሰብ መኝታ ቤት የምንለው ነው። ያው እንደምታዩት በሩም ተገጥሟል። መስኮቱ French ነው። ያው እንደምታዩት መስታወት ብቻ ነው የሚቀረው እንጂ መስኮቱ ተገጥሟል። በዚህ መልኩ ነው የምታዩት። ያው ወለሉም እንደምታዩት ይሄን ይመስላል። ይሄን ነው የሚመስለው ወለሉ ግርፍ ሆኗል ማለት ርጥረት ተደርጓል። እዚህ ላይ የበሩ ማጣበቢያ የምታዩቸው በየክፍሉ የበር ማጣበቢያዎቹ ተሰርተውለታል። እነዚህ የምታዩቸው የበር ማጣበቢያዎች ናቸው። እነዚህ ከዚህ ስንወጣ ያው ይሄ ሳሎን ነው ብያቸዋለሁ። እንግዲህ ሳሎኑ ላይ ኮንዲቶች ተቀብረዋል። Conduit ብቻ ሳይሆን የኤሌክትሪክ ገመዱም ጭምር እንግዲህ እንደዚህ ያለቀለት ነው እንድታዩት ነው። ይሄንን የኤሌክትሪክ ገመዱም አልቆለታል ማለት ነው። ወደ ቀጣዩ ደግሞ እንሸጋግራለን። የተከበራችሁ የዩቲዩብ ቤተሰቦች፣ ያው አሁን እንደምታዩት እንግዲህ ይሄ ቤቱ ቦታው ይሄን ይመስላል። ከቦታው ተነስተን ደግሞ ቤቱ የታችኛው በታች በኩል ስናየው ቤቱ ይሄን ነው የሚመስለው። ያው መስኮቱ ለጥንቃቄ ተብሎ ማለት ሰው ሲገባበት ይገጠማል ተብሎ ተነስቶ ነው። ይሄን ይመስላል ማለት ነው ቤቱ ከታች በኩል ሲታይ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ አሁን ደግሞ ቤቱ ከዋናው በር በኩል ሲታይ ይሄን ይመስላል። እንግዲህ ያው French በር ተገጥሞለታል፣ አርማታ ተደርጓል፣ ግርፉ አብቅቷል። ያው 72 ቆርቆሮ ቤት ነው። እስኪ ደግሞ ከዋናው በር ወደ ውስጥ ገብተን ያለውን ነገር ደግሞ ድጋሚ ማየት እንችላለን። ከቤት ተወጥቶ ያው በዚህ ጋር ተብሎ ነው እንግዲህ በዚህ በማሳያችሁ ትክክል ከቤቷ ወደዛ ከግራ በኩል ብሎ ነው መውጫው፣ ወደ ላይ ፊት ለፊት ባለው አካባቢ ወደ ላይ ይወጣል ማለት ነው። ያለው ነገር ይሄን ይመስላል። ያው ቤቱ እንደምታዩት በረንዳው በዚህ መልክ ተሰርቷል፣ አልቋል። French በር ተገጥሟል ብያችኋለሁ ቅድም እንደነገርኳችሁ። ያው እንግዲህ ወደ ውስጥ ስንገባ ይሄ የምታዩት ሰፊው ሳሎን ነው። አርማታ ተደርጓል፣ ተለስኗል። እዚህ ጋ conduit ተቀብሮበታል። ይሄን conduit ማየት ይቻላል። Electrical installation ተገጥሞለታል። ከላይም ጣራው እንደምታዩት የኤሌክትሪክ installation ኖቹ ብቅ ብቅ ብለው ይታያሉ። ያው እንደምታዩት conduit ኡ ይሄው ተገጥሞለታል። ገመድ አለው እዚህ ጋር። ከላይም ከጣራው የሚመጡት ገመዶች በዚህ ልክ እንትን ብለዋል። ያው እንደምታዩት የኮርኒስ ስራና የመስታወት ስራ ብቻ ነው የሚቀረው። ያው እና ቤቱ ይሄን ይመስላል በጥቅሉ። ያው እንደምታዩት ያው እንግዲህ አይታችሁ መግዛት የምትፈልጉ ያው ስልክ ቁጥር ለጥፍላችኋለሁ። በስልክ ቁጥሩ አማካኝነት ቤቱን ትገዛላችሁ ማለት ነው። ለዛሬ ያለው ፕሮግራሜ ይሄን ይመስላል። አመሰግናለሁ።